ንግስት የመሆን ስልጣን ሰጥቷቸው
ተሰጥቷል። ያ ተሰጥቷል። እንዴት ነው፣ መቼ፣ ለምን የሚል እንግዲህ ያ መልሱ ከእግዚአብሔር ነው። አስመራን ትመለሳለች ብለው ትንቢት የሚናገሩ ብለው ከሰውን ነበር።
Okay። መጀመሪያ ስለ እህተ ማርያም መጀመሪያ የሰማችሁት እንዴት ነው?
ያስተምሮት ልዩነት የለውም። ይሄ ላይ ልዩነት አለ የምትሉ ካለ መጽሐፉ ይመጣል፣ ችግር የለም።
ስለዚህ አሁን በእህተ ማርያም በኩል የሚራመደው መንፈሳዊ አስተሳሰብ የነገሮችን መሬት የማስረገጥ ወይም ደግሞ በተግባር የማምጣት ጉዳይ እንጂ የአስተምህሮት ልዩነት የለውም።
ኢትዮጵያነት ተዋህዶነት ማለት ምንድን ነው? ተዋህዶ ከኢትዮጵያ አትጠፋም። ኢትዮጵያ ሀገር እግዚአብሔር ከሆነች፣ የእግዚአብሔር ሀገር ከሆነች፣ የእግዚአብሔር ሀገር የሆነባት ደግሞ ይቺ እምነት የመጀመሪያዋና የጥንቷ ርትዕት ተዋህዶ ስለሆነች ይሄ ምንም የማይካድ የተቀመጠ ነው።
ሰላም ጤና ይስጥልን ውድ የአንድ አፍታ ተከታታዮች እንደምን አላችሁ? የኢትዮጵያ ንግስት ነኝ በማለት በንግስና መንበር ላይ የተቀመጠችውና ንግስተ ነገስት እህተ ማርያም በመባል ራሷን ያስጠራችው እንስት ጉዳይ ብዙ እያነጋገረ ይገኛል። በዚህ ዙሪያ ብዙ አወዛጋቢ ጉዳዮች እየተነሱ የመጡ ሲሆን በማህበሩ ውስጥ የሚገኙ አንዳንድ መምህራንም ብቅ እያሉ ይገኛሉ። በእህተ ማርያም አስተምህሮት ዙሪያ ካሉ መምህራን መካከል አንድ መነኩሴ ያጋጠሙንና በእሳቸው አንዳንድ ፍተሻዎችን ስናደርግ ዳግማዊ ላሊበላን ከአንድ ወጥ አለት የፈለፈሉ የሃይማኖት አባት ሆነው አገኘናቸው። አባ ገብረ መስቀል ተሰማ ይባላሉ። በሰሜን ወሎ ዞን በጋሸና ከተማ አቅራቢያ አምባግር በተባለ ተራራ ስር ዳግማዊ ላሊበላ በመባል የሚታወቀውን ቤተክርስቲያን ያለምንም ማሽን በእጃቸው በመፈልፈል የሰሩ ሰው ናቸው። ስራው አልተጠናቀቀም። እሳቸው አዲስ አበባ በእህተ ማርያም ዙሪያ ከተሰበሰቡት ሰዎች አንዱ ሆነው አገኘናቸው። ምን ነው ስራውስ ለምን ተቋረጠ? ከእህተ ማርያም ጋርስ ምን አገናኙት? አልናቸው። እንዲህም ስንል ጠየቅናቸው። ዘርዝረው አወጉን። በኢትዮጵያ ኦርቶዶክስ ተዋሕዶ ስያሜ ዙሪያ በአጽዋማት በእህተ ማርያም ንግስና አቀባበላቸው ጉዳይ ላይ ኢትዮጵያና ክርስትናን አቆራኝቶ የመግለጹን አንድምታም ብዙ ጠበቅ ያለ ፈታኝ ሁኔታዎችን በማንሳት ተወያየን። እህተ ማርያም በቀጣይ የምትገለጥ የኢትዮጵያ ንግስት ናት ሲሉም ያላቸውን ተስፋና እምነት አስረግጠው ነገሩን። ሁኔታው ግራ የሚያጋባ ቢሆንም እሳቸው ብለውታልና እንዴትና በምን መልኩ የሚለውን ጉዳይ በተመለከተ ለሕሊና ፍርድ ትተን እነሆ ብለናል። በዚሁ አጋጣሚም እኛ በቀጣይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለውን አስተምሮ አሉ ከተባሉና ጉዳዩን በቀጥታ ከሚመለከታቸው አካላት በመጠየቅ ያላቸውን ሀሳቦች የምናቀርብ መሆኑን ቃል እየገባን ለዛሬው ለአባ ገብረ መስቀል ተሰማ የተነሱላቸውን ጥያቄዎችና የሰጡንን አወዛጋቢ ምላሾች እንደሚከተለው አዘጋጅተን አቅርበንላችኋል። መልካም ቆይታ።
ጥሩ እንግዲህ አባ ገብረ መስቀል ተሰማ እንኳን ደህና መጡ ብለናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለይኩን እንኳን ደህና ቆያችሁ።
Okay፣ እንግዲህ ረዘም ያለ ጊዜ በአገልግሎት የቆዩ መንፈሳዊ ሰው ነዎትና እንደው እስቲ ከዚህ እንጀምር። እስቲ ያለዎት መንፈሳዊ አገልግሎት ምን ይመስላል? ያሉበት ሁኔታስ ምንድን ነው?
ያው እንግዲህ በፊት የቆየሁት በጎንደር፣ ጎጃም በቅኔ ቤት እንደገና ደግሞ መጻሕፍት አንድምታ ትርጓሜ ያው ቆይተናል። ከዚያ ከቆየን በኋላ ትምህርት ቤት ለ15 ዓመት ምናምን በአብነት ትምህርት ቤት ከቆየን በኋላ ቀጥታ ሌላዎች ጓደኛዎችም ወደ 3 ነው ያክል ሁነን ያው አሁን ወዳለው ወደ ዳግማዊ ላሊበላ ወደሚባለው የህንጻ በዚያ በእግዚአብሔር ፈቃድ ወደዚያ ቦታ ሄደናል። ከዚያ በምንቆይበት ሰዓት ሁለቱ ጓደኞች አሁን ወጡ። ወጥተውም ሄደው ያው አሁንም በአብነት ትምህርት ቤት ያው የመጽሐፍ ትርጓሜን ሐዲሳትና ብሉያትን አሁን እያጠናቀቁ ነው ያሉት። እነሱ ቀጥታ ወደዚያ ሄዱ። እኛ በስራው ቀጠልን። ከ2003 አንስተን እስከ 2011 እስካምነው በአመተ ሄኖክ ደግሞ እስከ 2017 ድረስ በዚያው ቆየን ማለት ነው። አጠቃላይ የቆየነው ያው በመንፈሳዊ አገልግሎት ቤተ ክርስቲያን ያሉት በትምህርትና እዚያው በማስተማር ላይ ከእንትን የቆዩ እና በቅኔ ቤት ጉባኤዎች አጠቃላይ ባሉት ጉባኤዎች ሁሉ ብዙዎች አሁን ያሉትን አገባብ እና እርባ ቅምሩን ያሉትን በአስነጋሪነት በዘራፊነትና በቅኔ እንትን በዚያው ነው የቆየን። አጠቃላይ ከዚያ ከቆየን በኋላ ወደ ህንጻው ነው ዙረን እስካሁን የቆየንበት። በዚያም ደግሞ ያው አገልግሎቱ ከአንድ ዓመት ያክል የተሰራው ህንጻ አንድ ዓመት አገልግሎት እንደሰጠ ነው። ከዚያ ከቦታው ላይ ለቀን ወደዚህ የመጣን ማለት ነው።
እንግዲህ በተለያዩ ሚዲያዎች ሲሰራጭ እንደሰማነው አባ ገብረ መስቀል በዳግማዊ ላሊበላ በመፈልፈል ሰፊ ስራ ከመጀመሪያው ጀምሮ የሰሩ ሰው ነዎትና አሁን ደግሞ አዲስ አበባ እየኖሩ ነው በነዋሪነት እና ያ ስራ ያለቀ አይመስለኝም እና እንዴት ወደ አዲስ አበባ ሊመጡ ቻሉ? ከዚህ ውስጥ እንቀጥል።
እንግዲህ ያው መጀመሪያም ከዚያ የነበረው ዓላማችን ትልቁ ህዝቡ እንዲነቃ ነው። ለምን ህዝቡ የራሱን ሀብት እንዲያውቅ፣ በዙሪያችን ብዙ ታሪኮች ይሸጣሉ፣ ብዙ ንዋየ ቅድሳት ይሸጣሉ፣ የብራና መጻሕፍቶች፣ መስቀል፣ ንዋየ ቅድሳት በአጠቃላይ አሁን ይሄዳሉ እና ትውልዱ ደግሞ ቢያንስ አሁን በመስራት ላይ ሳይሆን ታሪኩን በመሸጥ ላይ ስለሆነ እንደገና ደግሞ አገሩን ለቆ ወደ ውጭ የመሄድ እንትን ነው ያለው። ምክንያቱም የሚመለከተው የአገሩን ያሉትን ገዳማቱን፣ ተራራዎችን፣ ሸንተረሮችን ኢትዮጵያ ምንድናት? ኢትዮጵያ የምንድን ሀገር ናት? ኢትዮጵያ ምን አይነት ናት? እስቲ ራሳችን ሌሎቹ ሀገር አሁን ምንም ታሪክ ሳይኖራቸው የራሳቸውን ተነስተው ኋላ ላይ ስለ ሀገራቸው ክብርና ስላላቸው ነገር እየሰጡ ነው። እቺ ግን ታላቅ ሀገር ስትሆን ጥንትና የመጀመሪያ የሰው ዝርያ መገኛም ስትሆን የአዳም ሀገር ስትሆን እችን ጠለቅ ብለን ልናውቀውና የኛ ታሪክ ምንድነው፣ እስቲ የኛ አባቶች የሰሩት ምንድነው ብለን በራሳችን እንኳን አንድ ሰው እንኳን ተነስቶ ስለ ሀገሩ ሲያነሳ ብዙም እንትን የለውም፣ ምክንያቱም አመለካከት የለውም። ስለዚህ ያንን አጠቃላይ እኛ መስራት እንደምንችል የኛ ስራ ከሁሉም በላይ የበለጠ እንደሆነ በትንሹ በትንሹ ትልቅ ስራ መስራት እንደምንችል ከዚያ ቦታ ላይ ለመግለጥ ነው መጀመሪያም ከዚያ ላይ ስራ የገባ ነው። ምክንያቱም የአባቶቻችንና የመንፈስ ቅዱስ ስራ የኢትዮጵያ አይደለም። መንፈስ ቅዱስም ይህን ስራ ሊሰራም አይችልም። ስለዚህ ያንማ ቢሰሩት አሁንም ሰው ይኖራል ነበር። ስለዚህ ካሉ እስቲ አሁን ይስሩ። ስለዚህ አሁን ላይ ይሄ ታሪክ ቀደም እነ ቅዱስ ላሊበላ እነ አቡነ ሙሴና አቡነ አሮን ካሉ አሁን ላይ ደግሞ ይድገሙት እስቲ የሚል ዘወትር አለ። ጋይዶቹ ላይ አሁን እንትን ቢባል ዘወትር ላሊበላም ሲሄዱ ይሄ ነው ጥያቄ የነበረው። እንዴት በቃ ይሄ ስራ የኛ መሆን አለበት። በዚያን ሰዓት ሀገሪቱ ትልቅ ከነበረ ይሄን ከሰራች ምንም ዓለም በሌለበት አሁን ላይ እንዴት መስራት የማትችል የሚል ጥያቄ አለ። ስለዚህ ይሄንንም አሁን ለማሳየትና ትውልዱን ወደ ስራ ወደ አንድነት ለመመለስ በቃ ትልቁ እንትናችን ነው የነበረው ከዚያ ላይ ማለት ነው። ትልቅ አስተዋጽኦ ነው የነበረው። ምክንያቱም ትውልዱ የመቀስቀስ እንትን ነው የነበረው። ምክንያቱም አንድ ቤተ መቅደስ የሚሰራው ህዝቡ ሊያስተምር ነው። ለምሳሌ ወንጌል የተቀመጠው ህዝቡ ሊሰበክበት ነው፣ ህዝቡ ሊማርበት ነው እንጂ ሌላ አንድ ቤተ መቅደስ ሲሰራ ህዝቡ ሊማርበት፣ ህዝቡ ሊድንበት ነው። ያ ደግሞ አስተዋጽኦ ምንድነው? ህንጻው ዝም ብሎ ተቀምጦ እንደሌላው ህንጻ ሊታይ ሳይሆን ትውልዱ የሚድንበት ውስጥ ላይ አሁን እንደ ጉንዳን ምናምን አለ ቅርጽ ውስጥ ላይ ማለት ነው። ለምሳሌ አሁን ያስቀመጥነው ንብ ምናምኖች አሉ። አሁን የተቀመጠው ጉንዳን ምን አይነት ታታሪ እንደሆነ፣ ንብ ምን አይነት ሰሪ እንደሆነች፣ እንደ እንግዲህ በፍቅርም እንዴት ነው አንድ እንደሚሆኑ ለስራ ብቻ እንደሚሯሯጡ። ስለዚህ እኛ ደግሞ ህያዊት ለባዊትና ነባቢት ነፍስ የተሰጠን እኛ እንዴት ብለን መለወጥ እንደምንችል መስራት እንደምንችል ቁጭ ብለን ግን አሁን በምንመለከት ሰዓት የሌላዎቹ እንግዲህ አባቱን ሳያውቁ አያቱን ይናፍቁ ነው የሚሆንብን። ኢትዮጵያን ሳናውቅ ወደ ሌላ ብቻ እንመለከታለን። ይሄ አመለካከት ስለነበር ወደዚያ ለማምጣት አጠቃላይ ይሄን ነው በዚያ ውስጥ ስንሰራ የነበረው እና አንድነትን፣ ፍቅርን በዚህ ላይ አሁን ብዙ እንትን ብለውናል። ለምሳሌ የኢትዮጵያ ካርታ አንድ ሙሉ ሆኗ በመውጣቷ ክስ ነበረብን። ለምን አስመራን ትመለሳለች ብለው ትንቢት የሚናገሩ ብለው ከሰውን ነበር። ክሱ የመጣው ከሰሜን ወሎ ከሀገረ ስብከቱ ጸሐፊ ነበር የመጣው ማለት ነው። ከዚያው ገና እየሰራን እያለው ግዘውን ነበረ። ለምን የኢትዮጵያን ካርታ አንድ ነው ብለው ይነሳሉ በማለት ይሄ ሁሉ ነበረ። ከዛ በኋላ ነው ሲያዩት ምን ሲሉት ምን እንትን ስለሌለ እንትን አለ። ምክንያቱም እኛ ስለ ፖለቲካ አይደለም፣ ግን አስመራ ኢትዮጵያ ናት። እኛ እስከደረስንበት ድረስ ኢትዮጵያ የምትለው ይህች ናት። ስለዚህ ማንም ቢቆርጣት ነገ ተነስቶ ደግሞ አንድ ሀገር ገንጥሎን ቢሄድ እኛ ስለዚህ ተጠያቂ አይደለንም። ግን ኢትዮጵያ የምትለው ይሄ ነው። እንደውም የኢትዮጵያ ግዛቶች ሁሉ ይቀሯታል። እነዚያ ሁሉ እንደውም ሙሉ እንትን ካገኘን ያንም የመስራት እንትን ይኖረናል። ስለዚህ በዚህ ላይ ይሄ እውነት ነው። እውነት እስከሆነ ድረስ ኢትዮጵያ ማለት ይህች ናት። አስመራም ኢትዮጵያ ናት፣ ትግሬም ኢትዮጵያ ናት፣ አማራም ኢትዮጵያ ነው፣ ኦሮሞ ኢትዮጵያ ነው። አንዲት ሀገር ናት። አንዲት ሀገር ከሆነች ደግሞ ይህች ናት ብለው ያው መስቀሉ ከመሀል ላይ ተቀምጦ ይሄን እንትን ብለናል። ይሄን እንግዲህ አንድነትን የማስተማር ምክንያቱ የጠየቅናቸው በለቱ ምንድነው? እነሱ አሁን ለምሳሌ አስመራ ወደ ኢትዮጵያ በሚመጡበት ሰዓት አንድ ሲሆኑ ቆርጠን ስንቆያቸው ይሄ ታሪክ ነው፣ ታሪክ የተቀመጠ ነው። ለምን ተቆረጠ ብለው ወይም እነሱ ይከፋቸዋል አይደል እንዴ ከመካከል ላይ ምክንያቱም ተገንጥለን ነበረ በቃ ብለው ራሳቸው ጥያቄ እንትን አይልም፣ አንድነት እንትን አይልም። ለምን ታሪክ ላይ መቀመጥ የለበት። ይሄ ቋሚ ታሪክ ነው። ያሁን የቅዱስ ላሊበላ ለስንት ዘመን ቆይቷል። ይሄ የማይፈርስ ስለሆነ አይፈርስም። ስለዚህ ከቆረጣችሁም ራሳችሁ ገብታችሁ ቆረጡት፣ ማን ቆረጠው ሲባል ታሪክ ለእናንተ ይቀመጣል። እኛ ግን ቆርጠን አናስቀምጥም። ስለዚህ የሚል በዚህ ላይ ብዙ ያው እንትን ነበረ።
ከዚህ ላይ እና ትውልዱን ለማነሳሳት ምን ስለነበር ትልቁ ሚናችን ምንድን ነበረ? ትውልዱ ተነሳስቶ ወደ ስራ እንዲገባ፣ ታሪኩን እንዲያውቅ፣ የራሱን የሆነውን ነገር እንዲይዝ። ለምሳሌ እኛ ነጭ ሲነግረን ሰፍ ብለን ነው የምናዳምጠው። ግን የኛው የሆነው ግን የፈለገ አዋቂ ቢሆን እናጣጥለዋለን። ይሄ ምንድነው? ፍቀው አውጥተውታል ከራሳችን ላይ ማለት ነው። እርስ በርሳችን እንዳንስማማ፣ የራሳችን ሊቃውንቶች አቅፈን እንዳንይዝ፣ በራሳችን ሀገር ላይ ብዙ ስራ እንዳንሰራ አድርገው ነው። ስለዚህ ያ ስለሆነ ያ እንድናውቅ ነው። ሌላው ደግሞ የአውሬው ትልቅ ሴራ አለው ኢትዮጵያ ላይ ማለት ነው። ለምን ኢትዮጵያ ሀገር እግዚአብሔር ናት። ይሄም ነብዩ ቅዱስ ዳዊት ተናግሯል፣ ሀገር እግዚአብሔር እንደሆነች ማለት ነው። ሀገር እግዚአብሔር ስትባል ደግሞ አውሬው ያውቃል። ምንድነው የሚያውቀው? ሀገረ እግዚአብሔር ቅዱስ ዳዊት በሀገረ እግዚአብሔር ብሎ በመንፈሳዊ ቃል ከተናገረ ሀገረ ሰይጣን ልትባል አትችልም። ስለዚህ ይችን ሀገር ሌላው ሀገር አያስቸግረኝም፣ የምታስቸግረኝ ኢትዮጵያ ናት። ለምን ሀገረ እግዚአብሔር ተብላለች። ሀገረ እግዚአብሔር ተብላ ደግሞ በልዩነት ምክንያቱም ዓለም በአውሬው ግዛት ሲያዝ እሱን እንደማይዛት ያውቃል። እንደገና ደግሞ የቅዱስ ጎርጎርዮስ በራእይ ውስጥ የተናገረው ነገር አለ። 15 ዓመት ሽንት ቤት ተጥሎ ሳለ ሲወጣ እንትን አውሬው ሐሳዊ መሲህ ተብሎ የሚጠራው ማለት ነው፣ ወይም ዘመር ዘመርስ ተብሎ የተቀመጠው ማለት ነው። ራእይ ዮሐንስ ላይ አውሬው ኢትዮጵያን ይገዛል አይገዛም ብለው ሲጠይቁት አይገዛም። ለምን? ነብዩ ቅዱስ ዳዊት ተናግሯል። እሱ ገዛ ማለት ከሀገረ እግዚአብሔር ወጥታ ሀገረ አጋንንት ሰይጣን ስትባል የነብዩ ዳዊት የመንፈሳዊ እንትኑ በመንፈስ ቅዱስ የተናገረው ውሸት ነው ማለት ነው። ስለዚህ መንፈስ ቅዱስ ይዋሻል ማለት ነው። ስለዚህ አይገዛም ብለው እንትን ይሄን ጠይቀዋል። ሌላ ደግሞ ታቦተ ጽዮን ትመለሳለች ከኢትዮጵያ ትወጣለች አትወጣም ብለው ሲጠይቁ አትመለስም ብሎ ነግሯቸዋል። ስለዚህ ይህን ሁሉ አውሬው ስለሚያውቅ የእግዚአብሔርን እንትን ስለሚያውቅ ይችን ሀገር እንትን ለማለት በጣም እንትን አለው። ስለዚህ ህዝቡ ነቅቶ ሊያውቅ እንዲገባ ምክንያቱ የራሱ የሆነው ሊያውቅ እንደሚገባ ይሄን በስፋት ከዚያው ላይ ከቦታው ላይ ያው እያንጸባረቅ ነው የቆየ ነው። ያው ወደ አዲስ አበባ አሁን እንትን ያልኩህ በፊት ላይ አሁን እንዳልኳቸው አሁን እኛ ያው የኢትዮጵያን አንድነት ኢትዮጵያውያን በሀገራቸው ላይ ያለውን የራሳቸውን ስራ ተረክበው ኢትዮጵያውያን እዚያው ከሀገራቸው ላይ ያለውን ተፋቅረው በልማት አንድ ሆነው ትውፊታዊ የሆነችና ታሪካዊ የሆነችን ሀገር ይዘው እንዲቀጥሉ ነው። አሁንም ከዛ ስራውን ስንሰራ የቆየ ነው። አሁንም እንዳልኩት ማለት ነው። አሁንም ከዚህ ላይ ያለው ከንግስተ ነገስት እንትን የሚለው ስራው አንድ ነው። አንደኛ ካርታው ሙሉ ሆኖ ከመሃል ላይ መስቀል ያለው ማለት ነው። እኛ ያን ያ የተሰራው መቼ ነው? በ2005 ላይ ማለት ነው የተሰራው። አሁን ደግሞ ኋላ ላይ ያለው ደግሞ የእሳቸው ይዘውት ያሉት ኢትዮጵያ ሙሉዋን ሆና ከመሃል ላይ መስቀል ያለው ነው እንትን ያሉት። ስለዚህ በዚህ አንድ ነው። እንደገና ደግሞ አውሬውን ለምሳሌ የአውሬውን ልጆች በመዋጋትና አጠቃላይ ያለውን ነገር የራስን ታሪክ በማስተዋወቅ ትውፊት አለ አይደል? ጥንት የነበረውን ትውፊታችን የኛን ኢትዮጵያነት የሚያሰኘንን ማለት ነው። ኢትዮጵያነት የሚያሰኘንን ትውፊትን በመጠበቅ አጠቃላይ የሚናገሩት ነገርና ያው እንትን የሚሉት ከኛ ካለው ጋር የተመሳሰለ ነው፣ አንድ ነው። ስለዚህ ያ ስለሆነ አጠቃላይ የኛ ትልቁ የፊትም ዓላማችን ምንድነው? በቃ ቢያንስ ጠንክሮ ለሚሰራ የሀገራዊ ፍቅር ላለው ኢትዮጵያ ኢትዮጵያ ብሎ ስለ ኢትዮጵያ ስለ ሀገሩ ተቆርቋሪ ሆኖ ስለ ወገኑ ለሚቆረቆር ሰው ምንጊዜም ከጎኑ እንደምንሆን ይሄ ምንም እንትን ጥርጥር የሌለው ነው፣ በፊትም ላይ ማለት ነው። ምክንያቱም ፊትም አሁን ስራውን ስንሰራ ምንም ስንል አሁን ይሄንን አሁን ለሚያስቡት ይሄ አለና የእሳቸውን ያለውን መልእክት ከሰማን አመት ዝም ብለን ቆይተናል። ከዚያው
እስቲ አሁን እንግዲህ ዋና ነጥባችን ከእህተ ማርያም ጋር የተያያዘ ነው እና እንዴት ሊገናኙ ቻሉ ከእህተ ማርያም ጋር?
አሁን የሚገናኘው ምንድነው? እኛ ሳይሆን ያገናኘን መንፈስ ቅዱስ ነው። ይሄ ለምንድነው ቢባል እኛ ስራውን እየሰራን የነበረው ከ2003 አንስተን ነው አይደል እንዴ? እሳቸው ወደ ኢትዮጵያ ሀገር የገቡት በ2007 ነው። ስለዚህ የተሰራው ስራ ሁሉ አንድ ሆኖ ነው የተገኘው ከዚያ ማለት ነው። በፊት እንትን ሳንል ማለት ነው ሚዲያ እሳቸውም ጋር ሳንገናኝ ምን ሳንል ሄደውም ከዚያ ቦታው ላይ ኋላ ላይ ከአመት በኋላ በሚያዩት ሰዓት ስራው አንድ ሆኖ ነው የተገኘው አጠቃላይ ማለት ነው። ምክንያቱም
እሳቸው መጥተው ነበር።
ከመቼ ነው አምና ላይ ነው የመጡት። እኛ መስከረም ላይ መተን ያለውን በፊት ላይ ያው ያለውን ነገር የእሳቸውን ያለውን ነገር በሚዲያ እንሰማ ነበረ እና ከዚያው እየሰራን ነው የነበረው። ሐሳቡን አጠቃላይ ሙሉ በሙሉ ተቀብለነዋል። ምክንያቱ ያለውን ነገር ከመጽሐፍ ጋር እያያያዝን የተያዘ ስለሆነ ይህ ማለት ይህ ነው፣ ይህ ማለት ይህ ነው፣ ይህ ቢባል ይህ ነው እያል የተግሳጾቹንም የምክሮቹንም አጠቃላይ ከመጽሐፉ ጋር እንትን በማለት አጠቃላይ ትክክለኛ ነገር እንደሆነ ያንን ተረድተናል። ከተረዳም በኋላ እኔ የመጣው መስከረም አካባቢ ቦታውን እዚህ መጥቼ ያሉበትን ከዚያ በፊት አድራሻ አናውቅም፣ መተን ጠየቅን። ከዛ በኋላ ምና ትንሳኤ ካለፈ በኋላ ትንሳኤ አልፎ ነው መጡ። ከዚያ ተገናኘን። እሳቸውም አሁን ያን እንትን ከጨረስን በኋላ ከዛ በኋላ አሁን ቅድም እንትን ያልኩት እነሱ ወደዚህ እንትን ሊሉበት ተነሳው ለምን ዓመተ ሄኖክን ትቆጥራላችሁ?
Okay፣ እስቲ ወደ ዓመተ ሄኖክ እንመለሳለን። መጀመሪያ አዎ መጀመሪያ
እኮ የመጣንበት ነው። የመጣንበት ወደዚህ ለምን ዓመተ ሄኖክን ትቆጥራላችሁ?
ትቆጥራላችሁ።
እንደገናች ደግሞ የእነሱን ሐሳብስ ለምን ትከተላላችሁ? በሚል ምክንያት ፊት የሆነ ቁርሾ አላቸው። ያንን ደብር ገዳም ይሆናል በሚል ምክንያት አጠቃላይ ከዚያ ቦታ ላይ እኛን አስለቅቀው እንዲያስወጡ አድርገዋል ማለት ነው። እና ከዚያ ላይ አሁን እንትን ያሉን ወይ ንግስተ ነገስት እህተ ማርያም መጥተው ልቀቁ ብለው ወይም ወደዚህ ኑ ብለው አይደለም የመጣ ነው ማለት ነው።
Okay፣ መጀመሪያ እህተ ማርያም ጋር ተገናኘ።
በቃ
መጀመሪያ እህተ ማርያም ወደ እናንተ መጣች።
ፊት እኛ ነን የመጣን አምና መስከረም ላይ ማለት ነው።
እዚህ መጣችሁ ተገናኛችሁ።
ከዚህ መተን ያሉበትን አድራሻቸውን ስለማናውቅ መጣን። አድራሻቸው የት ነዋል? ከዚህ በመጣን ሰዓት አየን። ቦታውን አይተን እንትን ካልን በኋላ ተመልሰን ስራችንን እየቀጠልን።
Okay፣ መጀመሪያ ስለ እህተ ማርያም መጀመሪያ የሰማችሁት እንዴት ነው?
መጀመሪያ የሰማነው ነው። መጀመሪያ የሰማነው ያው እኛ እንትን መልእክቶቹ በሙሉ አይደርሱንም። አንደኛ ሁለተኛ የሚል አይደርሰንም ያለንበትም እንትን ስለሆነ ማለት ነው። እና ቢያንስ መልእክቱ ካለፈ ከአመት ከሆነም በኋላ የምንሰማው መልእክት አለ። እና መልእክቶቹ አሁን የመጀመሪያ የሰማነው ምንድነው? አጠቃላይ ስለ ኢትዮጵያ፣ ኢትዮጵያውያን ስለ ኢትዮጵያ አንድነት፣ ስለ ኢትዮጵያ ፍቅር፣ ኢትዮጵያ የእግዚአብሔር ሀገር እንደሆነች፣ ኢትዮጵያውያን ምን ያህል ትልቅ እድል እና ስጦታ እንዳላቸው የሚለው እንትን የሚለውን ይሄን የሰማነው መጀመሪያ ላይ ማለት ነው።
መልእክቱን የሰማችሁት በምንድን ነው? ማለት በምን አይነት ሚዲያ ነው የሰማችሁት?
ሚዲያ ላይ አይደለም። ዝም ብሎ አንዱ አንዱ በሞባይል ዝም ብሎ አውርዶ እንትን ብሎ ነው እንጂ ሚዲያ ላይ አይደለም።
በምንድን ነው? በሰው?
ሚዲያ ላይም እኛ አንውልም፣ ከሚዲያ ላይም እንትን አንልም። ከከተማ ላይ ብዙ አንወጣም። ሰዎች
ስለዚህ እዛ ግንባታ ላይ ባላችሁበት ቦታ ይሄንን ነገር ሰማችሁ።
ይሄን ሰማን። ይሄን ከሰማን በኋላ አጠቃላይ አየን። ከዛ በኋላ ቀጥታ ሱባኤ ነው የያዝነው።
ምን ምን ነጥቦችን ሰማችሁ በዋነኝነት?
በዋነኝነት የሰማነው ምንድነው?
የእሳቸው መልእክት ማለት የእህተ ማርያም መልእክት ነው
ምኑ የሰማነው?
በቀጥታ። እሺ፣ ምን ምን መልእክት ከእህተ ማርያም ሰማችሁ?
ከዚያ ላይ የሰማነው ምንድነው? ኢትዮጵያ ሀገረ እግዚአብሔር እንደሆነች፣
እሺ
ኢትዮጵያውያን ደግሞ ትልቅ ስጦታና ሀብት እንዳላቸው፣
እሺ
ኢትዮጵያውያን ደግሞ አጠቃላይ የእግዚአብሔር ትልቅ መገለጫ ሀገር ኢትዮጵያ እንደሆነች፣
እሺ። ስለዚህ እሺ
እንደገና አጠቃላይ ደግሞ ትውፊቶችና ሀብቶች በሙሉ አጠቃላይ ለኢትዮጵያውያን የተሰጡ መሆናቸውን ይሄን አጠቃላይ ያለውን ይሄን ነው አሁን በትንሹ እንትን የምንለው ማለት ነው።
okay። ይሄን ከሰማችሁ በኋላ እንዴት መረመራችሁት እናንተ መልእክቱ?
ለምሳሌ የሚነገረው መልእክት ሁሉ ከመጽሐፍ ጋር የተያያዘ ነው። አንድም አሁን ይሄ ተብሎ ከመጽሐፍ የወጣ ነገር የለም።
ይሄ ነገር አይባልም በፊትም በኦርቶዶክስ ቤተክርስቲያን ውስጥ እነዚህ አሁን የጠቀሷቸው ነገሮች
ምን እንትኑ
እንግዲህ እነዚህ አሁን ያሉት ነገሮች በሙሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አይነገሩም አይባሉም ወይስ የተለየ ነገር ሆነባችሁ እናንተ?
ምን የተለየ ስለሆነ እኮ አይደለም ወዲህ እንትን ያልነው፣ አንድ ስለሆነ ነው።
እሺ
ለምን ከመጽሐፍ ማለት አሁን ኢትዮጵያ ለምሳሌ ቤተክርስቲያን የምታወራው ስለ መጽሐፍ ነው አይደል እንዴ? ስለ መጽሐፍ ካወራች ደግሞ እሳቸው የሚናገሩት ከመጽሐፍ ያለ ስለሆነ ነው የተቀበልነው።
Okay። በፊት ይሄ ነገር አልነበረም በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ከዚሁ ከመጽሐፍ ጋር ተያይዞ
ስለነበረ ይወራል አይደል እንዴ?
እሺ
ይወራል፣ ይነገራል አይደል እንዴ? ግን በተግባር የሚያሳየው የለም። ወደ ተግባር ሲመጣ ማለት ነው። ለምሳሌ አሁን ስለ ክርስትና ሕይወት ስለ መጽሐፍ ቅዱስ ይወራል አይደል እንዴ? አይደለ? ይሄ ግን ማውራትና መስራት ይለያል። ምክንያቱ ሐዋርያው ቅዱስ ጳውሎስ ምንድን ነው ያለው? በሰሚዕኑ ትጸድቁ ወሚመ በገቢር፣ በመስማት ነው የምትጸድቁስ ወይስ በስራ ነው ብሏል። ስለዚህ ታሪኩ ይወራል። እኛም ደግሞ ታሪኩ ያለ ስለሆነ ኢትዮጵያ ሀገር እግዚአብሔር መሆኗን፣ ኢትዮጵያ ትንሳኤ እንዳላት፣ ኢትዮጵያ ደግሞ አውሬው እንደማይገባባት፣ አውሬው ግን ብዙ ጥላቻ እንደሚያደርግባት ይነገራል አለ አይደል እንዴ? አሁን ደግሞ በጊዜው ይሄ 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 ነው ተብሎ በሚገለጥበት ሰዓት ይሄ ነገር ከመጽሐፍም ያለ ነው፣ አባቶችም ሲናገሩት የቆየ ነው። አሁን ላይ ግን በተግባር ሊመጣ ነው ብለን በዚህ ነው እንትን ያልነው እንጂ የተለየ አይደለም። ሲጎራም የኖረ ነው፣ አሁንም ያለ ነው።
ጥሩ። በተግባር ሊመጣ ሲባል እንግዲህ ለምሳሌ እናንተ መልዕክት ሰማችሁ፣ ስለ እህተ ማርያም የምታውቁት ነገር የለም። ነገር ግን ወደ ውሳኔ መጣችሁ፣ እዛ ሆናችሁ በተግባር የመገለጡን ነገር እንዴት ነው ያወቃችሁት?
ተግባር ማለት ስራ ነው።
አዎ፣ አሁን ስራው እንዴት አሁን እህተ ማርያም ጋር በአካል አትተዋወቁ እንደነገሩኝ መልእክቱን የሰማችሁት በሞባይል ነው። ግን ወደ ውሳኔ መጣችሁ። ይሄ ነገር theoretically ም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲባል እንደነበር ነግረውኛል። አሁን እሷም መልእክት ነው ያስተላለፈችው እንጂ practically ምን አይነት ህይወት እንዳላትም አታውቁም። እና ወደ ውሳኔ ያበቃችሁ ነገር ከሀሳብ ውጪ ምንድን ነው?
ለምሳሌ አንድ ፍሬው ይታያል። ፍሬው ከታየ በኋላ ፍሬው ይበላል። መጀመሪያ ማየት ነው፣ ፍሬውን እንትን ማለት ነው። እኛ እንዳልናችሁ አሁን ቅድም መልእክቱን ሰማን አልናችሁ። መልእክቱ ትክክለኛ ከመጽሐፍ ያልወጣ የመንፈስ ቅዱስ እንደሆነ ተረዳን። ለምሳሌ አንድ ሰው የእግዚአብሔርንና የአጋንንትን ወይም የሌላዎችን እንትን በልቀም ሰልቀም የሚሉትን የደም አይነቶችን የሚያሳዩትን ነገር መጽሐፍ አስቀምጧል። እኛም ደግሞ በምንኩስና ገና ለምንኩስና በምንወጣበት ሰዓት እኔን አውቀን ነው የምንወጣው። ለምን የሚታይ ነገር የሚፈታተን ነገር ስላለ ማለት ነው። እንግዲህ ቃሉ ይሄን ከተረዳን በኋላ ተግባር ወደዚህ ነው የገባ ነው፣ ወደ ፍሬ። ፍሬ ማለት እንግዲህ ያንን ፍሬ ተቆርጧል ይበላል አይደል እንዴ? ያንን ወደ መብላት ማለት እንግዲህ ይሄንን የተናገሩትን ነገር ቀጥታ ወደ ተግባር ቀርበ በምንመለከት ሰዓት የሚናገሩትን ይፈጽሙታል። ከመጽሐፍ ያለውን አጠቃላይ ማለት ነው። የቤተክርስቲያንን ሕግና ስርዓት አክብረን እናስከብር የምትለው ቃል በአፍ ብቻ መናገር ሳይሆን አክብረው ነው የሚያስከብሩት፣ ሰርተው ነው እንትን የሚሉት። የአምላኬን ክብር እኔን አንተን አስከብሬህ አክብሬ ልሙት የሚሉትን በትክክል ለማንም ሳያዳሉ በማንም ቂም ሳይኖር። አሁን አንዳንዱ ሲናገሩ በቂም ይመስላል፣ ምን ይመስላል? ማንም ሰው አሁን አይደለም ሌላ ቀርቶ አራት ልጅ እያላቸው ቀርቶ እኔ ራሱ ከእግዚአብሔር ከባድ መልእክት መጥቶ ወይ መንግስትን ወይ ምን ተናገር ብባል አልናገርም። ለምን ፍራቻ ይኖራል አይደል? ወይ ይሉንታ ይኖራል ወይ ሚላን ይኖራል። እሳቸው ግን ምንም ሳይሉ በሉ የተባሉትን ብቻ ቀጥታ ነው የሚያስተላልፉት። ግን ይሄ በቀል አይደለም፣ በቂም አይደለም። ያንን ሁሉ ተመለከቱ። እኔ ለራሴ አየው ሁኔታውን፣ እስቲ ቢያንስ ውስጡ ምንድነው ያለውን ነገር አየው። ስራው በትክክል ነው። ምክንያቱ አሁን አንዳንድ ጊዜ እንትን ላይ ወጥተው በሚያስተላልፉበት ያሉትና ስራ በሚሰሩበት ሰማይና ምድር ነው ራሱ። ምክንያቱም ይሄ ላይ አሁን የሚታየው ቢያንስ ህዝቡ የድሮውን ያለውን ነገር ይቀበል ዘንድ እንደገና ደግሞ እግዚአብሔር ደግሞ የሚያስተላልፈው ነገር ስላለን ውስጥ ላይ ያለው አሁን በትህትና ሁሉንም ዝቅ ብለው ከህፃኑም ጋር ያለውን ነገር ከትልቆች ጋር ከእግር ዝቅ ብለው ትህትናን አሳይተው አጠቃላይ ኢትዮጵያነትንና ሃይማኖታዊ ያለውን ትውፊትን የክርስትና ህይወትን የሚገልጽ ስለሆነ ፍሬው ይሄ በመሆኑ ይሄ ትክክለኛ ከቃሉ ጋር የተገናኘ ነው በማለት ይሄን አጠቃላይ ይሄን እንትን እንችላለን።
ጥሩ። አሁን ወደ ውሳኔ የመጣችሁት እናንተ መልእክት ሰምታችሁ ነው እዛ ነው አይደለም?
የት ከቦታው ላይ አየን፣ ትክክለኛ የእግዚአብሔር መልእክት እንደሆነ አየን፣ ተረዳን። ከተረዳን በኋላ ከዛ በኋላ የሚሰራውን ስራ ደግሞ ገብተን አየን። ምክንያቱም የሚሰሩት ስራ ድሃ አይሉም ሀብታም አይሉም፣ በትክክል ነው። በቃ ሲያናግሩም ይሄ ሀብታም ነው፣ ይሄ ሀብት አለው ላናግረው፣ ይሄ ድሃ ነው ልጣለው አይሉም። ሲረዱም እንደዛው ነው። በቃ አንተ ሙስሊም ነህ፣ አንተ እንትና ነህ፣ ወዲያው ደቅ የለም። በኢትዮጵያነቱ በቃ ሁሉም መረዳት አለበት፣ በሰብአዊነቱ ሰው በመሆኑ ብቻ መረዳት አለበት በሚል ትክክል ትክክል በቃ ይሄ ቆሽሿል፣ ይሄ እንትን ብሏል ሳይሉ በትክክል በመዋሉ ፍሬውም ይሄ ነው። ምክንያቱም መጽሐፍ ቅዱስን መማር ማስተማር ብቻ ሳይሆን መተግበሩ ትልቁ ስለሆነ በተግባር ላይ ስንመለከት አጠቃላይ ይሄ እኛ ወሰን ማለት ነው።
ስለዚህ አሁን በእህተ ማርያም በኩል የሚራመደው መንፈሳዊ አስተሳሰብ የነገሮችን መሬት የማስረገጥ ወይም ደግሞ በተግባር የማምጣት ጉዳይ እንጂ የአስተምህሮት ልዩነት የለውም።
የአስተምህሮት ልዩነት የለውም። ይሄ ላይ ልዩነት አለ የምትሉ ካለ መጽሐፉ ይመጣል፣ ችግር የለም። እዚህ ላይ አሁን እዚህ ላይ ልዩነት አለ የምትሉ ከሆነ ከታሪኩ እንዳሳለን ማለት ነው። ይሄ የሚለው ይሄ ነው፣ ይሄ የሚለው ይሄ ነው የሚል በቃ አለ፣ ችግር የለም። እና አስተምሮት ከመጽሐፍም ጋር እስካሁን እኔ መጽሐፉን ከሁሉም ምክንያቱም 80 ያሉ መጻሕፍቶችን ሁሉ ዳስሳለሁ። አሁን ይቼ የተነገረው ይሄ ያለው ይሄ የተነገረው ይሄ ያለ የሚል በሙሉ እንትን ያለ ይመስላል። ግን ለአንዳንድ ሰው አሁን የተለየ ነገር ይመስለዋል ካለው ነገር ማለት ነው። ግን የተለየ ነገር የለውም። የተለየ ነገር ደግሞ ይሄ ያለው ካላችሁ ደግሞ እሱን እንመለከተዋለን ማለት ነው።
ጥሩ። እንግዲህ አሁን የእርስዎ ሲመጡ ምን ያህል በመጽሐፍ መረመሩ? ይሄን ጉዳይ በተመለከተ የእህተ ማርያምን አስተምህሮት ምን ያህል መረመሩት? እርስዎ እንደው ቁጭ ብለው ምን ያህል አዩት?
እንግዲህ አይደለም ይሄ እንትን ቀርቶ ማለት ነው።
ገና አሁን ለምሳሌ ራዕየ ዮሐንስ አለ፣ ሌሎች መጻሕፍቶች አሉ። የት ላይ ደረጃ ደርሰናል አሁን ብለን እንመለከት ነበር። ምክንያቱ የዘመኑ ፍጻሜ የት ላይ ደረጃ ደርሰናል፣ የት ላይ ነው ያለ ነው። እንግዲህ ራዕየ ዮሐንስ ላይ ምንድን ነው የሚለው? 12 ላይ ወለደት ወልደ ተባይተ እንግዲህ ብሎ መምህራኖችን ያመጣቸዋል። ምክንያቱ አውሬው በተነሳበት ሰዓት ሴት ወጣች ይላል። ያ ማለት ምንድን ነው? ህዝቡን የሚያነቁ መምህራኖች ተነሱ ነው የሚለው። ወንድ ልጅ ወለዱ ማለት ምዕመናንን አወጡ፣ አስነሱ። አውሬውም መርዙን ተፋ፣ እሱም ደግሞ ምድር ትረዳታለች፣ ክንፍ ተሰጣት ይላል። ኃይለ እግዚአብሔር ማለት ነው። ለምሳሌ ክንፍ የሚታየው ክንፍ ሳይሆን ኃይለ እግዚአብሔር፣ ረድኤተ እግዚአብሔር ይሰጣቸዋል። በዛን ሰዓት በተቀበሉ ስጋ ወደሙ እና በ40 ቀን በ80 ቀን በተጠመቁ ጥምቀታቸው አውሬውን ይዋጉታል። እንግዲህ ያቺ አገር ተጠብቃ እንደምትኖር ኢትዮጵያ እንደሆነች ከዚያ ላይ እንግዲህ ያው እንመለከት ነበር። በዚህ ምክንያት አጠቃላይ እንኳን አይደለም አሁን ቀርቶ ከዚያ አንስተን እንከታተል ነበር። አሁን የት ነው ያለነው? አሁን ማን ተነሳ? አሁን ማን አለ? አሁን እቺ ቃል ተፈጸመ፣ አሁን እቺ አልተፈጸመችም የሚለው ማለት ነው።
ክርስትናን ቀጥታ ከኢትዮጵያዊነት ጋር የምታያይዙት እንደገባኝ አይደለም ነው?
ምን ክርስትና
ከኢትዮጵያዊነት ጋር የምታያይዙት
ሀገር እግዚአብሔር ተባለች እኮ። ሀገር እግዚአብሔር ማለት ለምሳሌ የእግዚአብሔር ሀገር ማለት እንግዲህ እግዚአብሔር ማን ነው? እንደገና ደግሞ የእሱ ደግሞ ሀገር መሆን ደግሞ የተለየ ነገር ነው። የተለየ ማለት ምንድን ነው? ቢያንስ ሌላዎቹ ሀገሮች አሁን የተለየ ስም የሚሰጣቸው እንደ ኢትዮጵያ ሀገር እግዚአብሔር የተባለ የለም። ሀገር እግዚአብሔር ተብሎ ማለት ነው። ምክንያቱ ሌሎቹ አሁን ለምሳሌ እስራኤል አለች። ቢያንስ እንትን ብትል እሷ አሁን ሀገር እግዚአብሔር ተብላ ብትጠራም ከመካከል አይሁዶች እንዳሉባት፣ ሐሳዊ መሲህ ከቦታዋ ላይ እንደሚገኝባት ከመጽሐፍ የተቀመጠ አለ። እንደገና ደግሞ እስራኤል አሁን ሀገር እግዚአብሔር ብትባል ከመቼ ወዲህ ነው? ከአብርሃም ወዲህ ነው። ኢትዮጵያ ግን ከአዳም አንስታ ነው። ለምሳሌ ካህኑ መልከ ጼዴቅ ኢትዮጵያዊ ነው። ስለዚህ ኢትዮጵያ የሌለችበት የለም። ህዳ እስራኤልን እንኳን እንግዲህ አብርሃምን እንግዲህ እስከ መቀበል የደረሰች ኢትዮጵያ ናት ማለት ነው። ስለዚህ ሀገር እግዚአብሔርነቷ ከጥንት ጀምራ ያለች ናት ማለት ነው። ስለዚህ ደግሞ እንደገና ደግሞ እምነት ማለት እምነት አንድ ነው አይደል እንዴ? በተለያየ ነገር ያው እየከፋፈሉት ምን እያለ ነው እንጂ እምነት ማለት በአንድ ፈጣሪ ማመን ነው አይደል እንዴ? ያ ከሆነ ደግሞ የአንድ ንጉሥ ትእዛዝ አንድ ነው። የፈጣሪም ሕግ ደግሞ አንድ ነው። ያ ደግሞ አንዲት ናት እምነት። ያቺ አንዲት እምነት ከሆነች ደግሞ ጥንት የሆነችው ኢትዮጵያ ሀገር እግዚአብሔር ከሆነች፣ የእግዚአብሔር ሀገር ከሆነች፣ የእግዚአብሔር ሀገር የሆነባት ደግሞ ይቺ እምነት የመጀመሪያዋና የጥንቷ ርትዕት ተዋህዶ ስለሆነች ይሄ ምንም የማይካድ የተቀመጠ ነው።
ጥሩ። ለምሳሌ አሁን እንግዲህ በብሉይ ኪዳን መጽሐፍትን እንደዚህ ስንመለከት እግዚአብሔር ከሀገር ጋራ የሚያያዝበት ሁኔታ አለ። ለምሳሌ እንዳሉኝ አሁን እስራኤል የተመረጠ ሕዝብ ሆኖ ከግብፅ ምድር ወጥቶ እነዛ ሁሉ አልፎ ከዛ በኋላ ክርስቶስ ከዛ ወጥቶ እንደነበር እናስታውሳለን። በአዲስ ኪዳን ደግሞ የምናየው ነገር ምንድን ነው? ሂዱ ወደ ዓለም ሁሉ ወንጌልን ስበኩ የሚል ነው። ከአንድ ሕዝብ ጋር ወይም ከአንድ nation ጋር ምንም አይነት ግንኙነት እንዳለው መጽሐፍ ቅዱስ በአዲስ ኪዳን በአንድም ቦታ ሲገልጽ አንመለከትም። እና እንዴት አድርጋችሁ እናንተ አሁን ለዓለም የተገለጠውን መድኃኒት ወይም ደግሞ ክርስትናን ከአንድ ሀገር ጋር ታያይዙታላችሁ? እስኪ ይህንን አብራሩልኝ።
አሁን ይሄ ማለት ምን ማለት ነው? አሁን አንድ ሰው ቀን ላይ ለምሳሌ እንበል፣ ቀን በብርሃን ሰዓት ሰው በሁሉ ቦታ ይውላል። በጨለመ ሰዓት ግን ወደ ቤቱ ይሰማራል አይደል እንዴ? ወደ አንድ ቦታ ይሄዳል። ለምሳሌ አሁን ውሃ ዝናብ በሚዘንብበት ሰዓት አካባቢው ውሃ ብቻ ይሆናል፣ ግን ተጠቅሎ ወደ አንድ ቦታ ይሄዳል፣ ወደ አንድ እንትን ማለት ነው። ስለዚህ ይሄ ማለት ምንድነው? አምላክ የተሰቀለው ለሁሉ ሕዝብ ነው አይደል እንዴ? ግን ለሁሉ ሕዝብ ይሁን እንጂ ይሄ በመቼው ጊዜ ነው? በሐዋርያት ዘመን፣ በቅዱሳን ዘመን፣ በሰማዕታት ዘመን በሁሉ ቦታ ሆኗል። አሁን ደግሞ የማን ዘመን ነው? ይቺ ልዩነቷ የሐሳዊ መሲህ ማለት ውሸት የሚነግስበት፣ ሐሰት የሚበዛበት፣ ጣዖት የሚመለክበት፣ ዓለሙ ሁሉ በአጋንንት አምልኮት የሚጥለቀለቅበት ነው። በዛን ሰዓት ነው እንግዲህ አሁን ይቺ ሀገር እንትን የምትለው ሀገር እግዚአብሔር ልዩነቷ ይሄ ነው። ምክንያቱም በዚያች ሀገር እንግዲህ ታልፋለች፣ ትኖራለች፣ እምነቷን ሳትቀይር አውሬውን ሳታመልክ ታልፋለች ተብላ ይሄ ነው ትልቁ አሁን ያለው ሚስጥር ማለት ነው እንጂ ሌላው አሁን ሀገር አልተሰበከም አይደለም። ይቺ ሀገር ግን ከአውሬው ድና ማለት ነው። አሁን ሌሎች ሀገር እየተቋረጡ ነው አይደል እንዴ? ለምን እነ ሱዳን ሁሉ እኮ እምነት ተሰብኮባቸዋል አይደል እንዴ? ሐዋርያቶች አሁን ያልገቡበት ቦታ የለም። አሁን ላይ ስታዩት በተለያየ እምነት ተጥለቅልቋል። ፈጣሪን የካደ ሁሉ ብዙ እንትን ያለ ሁሉ ገብቶበታል። ያ ምንድነው የሆነው? ሐዋርያት አልሰበኩም ማለት አይደለም አይደል? በጊዜው ሰበኩ፣ ግን ብርሃን የነበረው እንደገና ይጨልማል መጣ ወደ ክደት፣ ያ ተጥለቀለቀ። ሲጥለቀለቅ ግን እስከ መጨረሻው ድረስ ወረደ፣ ተዋሃደ እያለች እስከ መጨረሻው እንደምትዘልቅ ነው እንግዲህ ከሀገር እግዚአብሔር ተብላ የተጠራችበት። በዚህ በክፉ ዘመን፣ በዚህ በጨለማ ዘመን፣ አውሮ በሰፋበት ዘመን፣ አውሮ በዓለም ላይ እንትን ክንፉን በዘረጋበትና ኃይሉን ባወጣበት ሰዓት ኢትዮጵያ እግዚአብሔርን እንዳመለከች ስትሄድ አጠቃላይ ከሌሎቹ ሀገር የተለየ የሚያደርጋት ይሄ ነው።
አዎ እችኛዋን ነው አሁን እችኛዋ ነገር ኢትዮጵያ የተለየች ሆና የተቀመጠች ሀገር መንፈሳዊ ሀገር እንደሆነች በአዲስ ኪዳንም እንደተቀመጠ አድርገን የምንገልጸው በየትኛው የመጽሐፍ ቅዱስ መሰረት ነው? እቺ ናት ነጥቧ። እኔ አሁን እንዲያብራሩልኝ እፈልጋለሁ።
ማን የምኑ?
አሁን ቅድም ልገልጽሎት ሞክሬያለሁ። ለምሳሌ በብሉይ ኪዳን የአይሁድ ሕዝብና እግዚአብሔር የተገናኘ አላቸው፣ ግንኙነት አላቸው አይደለም? የተመረጠ ሕዝብ ተብሎም ተቀምጧል። ሀገራት ይመረጣሉ፣ እንደዛ አይነት ነገር አለ። ነገር ግን ከሌሎች ሰዎች ጋር እንዳይበሉ፣ እንዳይጠጡ፣ እንዳይሉ፣ ግንኙነት እንዳይኖራቸው ሁሉ ይደረግ ነበር አይደለም? በብሉይ ኪዳን። በአዲስ ኪዳን ክርስቶስ ከመጣ በኋላ ግን ሕዝብ ተብሎ የተለየ የኔ ሕዝብ ተብሎ የተቀመጠ ነገር አንድም ቦታ አላየንም። አሁን እችን በመጽሐፍ ቅዱስ እንዴት ማስረገጥ ይቻላል?
አሁን ኢትዮጵያ ስንል
ኢትዮጵያ ብላችሁ ስትሉ እሷን በመጽሐፍ ቅዱስ እንዴት እናስረግጣለን?
ለምሳሌ መጽሐፍ ቅዱስ እኛ የተዋህዶ እምነት አጠቃላይ አራት ወንጌል እንትን አራት ወንበር ነው የምንቀበለው። አራት ወንበር ማለት 80 እንትን 80 አሐዱ ብሉያትን፣ ሐዲሳትን እንደገና ደግሞ ሊቃውንትና መነኮሳትን ማለት ነው።
እሺ እሺ።
ከዚህ ላይ እንደ መነሻ ብናደርግ ልዩ አሁን ከሌላዎቹ ሀገር አሁን ሀገረ እግዚአብሔር የሚለው ትልቅ ቃል ነው። አንድ ይሄን ያዙ። እንደገና ደግሞ ኢትዮጵያ ወደ እግዚአብሔር እጆቿን ትዘረጋለች።
አዎ አሁን እቺ ኢትዮጵያ አንደኛ ሁለት ነገር እዚህ ጋር እንዳለ ላንሳልዎት። አንደኛ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው የብሉይ ኪዳን እንደሆነ አድርገን እንውሰደው፣ ዳዊት በብሉይ ኪዳን ነገር ስለተናገረው። ሁለተኛ ኢትዮጵያ የሚለውም ነገር ራሱ በጊዜው የነበረውም ግዛት ሰፊ እንደነበረ፣ እንደገና ደግሞ በተለያዩ መጽሐፍ ቅዱስ ትርጉሞቹም ኩሽ ኢትዮጵያ እየተባለ እንደተተረጎመ እንደዚህ አይነት ነገሮች አሉና እንዲህ አይነት አሻሚ ሁኔታዎች ባሉበት አሁን ያለችውን ኢትዮጵያ ወስዳችሁ ይሄን ለማለት መነሻው ምንድን ነው?
መነሻው እኮ አሁን እኮ ኢትዮጵያ ሀገረ እግዚአብሔር መባሏ ማለት ነው። ሀገረ እግዚአብሔር ለምሳሌ ሀገረ እግዚአብሔር ተባለች አይደል እንዴ? ከሀገረ እግዚአብሔር ከተባለች በኋላ መነሻው አሁን ለምሳሌ አሁን መነሻ እንደ መነሻውን ስናየው የአባይ መነሻ የት ነው ቢባል ኢትዮጵያ ነው አይደል እንዴ? ኢትዮጵያ ነው። ስለዚህ ይሄ መጽሐፍ ቅዱሱ መነሻው ምንድነው? አሁን ለምን እንትን ብለው ለሚጠይቁኝ አሁን መነሻዋ መጽሐፍ ቅዱስ ነው።
አዎ
መነሻው አሁን ለምሳሌ ጥያቄውን እንትን አስተካክለው ያምጡት እንትን ማለት ነው። ይሄ የሚለው ማለት ነው። መነሻው አሁን እኮ እየተናገርኩ ነው።
አዎ
መነሻዋ በአዲስ ካላችሁ በአዲስ ይመጣል፣ በብሉይ ከሆነ ደግሞ በብሉይ ይመጣል።
አዎ
ለምሳሌ መነሻዋ ምንድነው? ሀገረ እግዚአብሔር ነው መነሻው። ሀገረ እግዚአብሔር የሚል አላት። እንደገና ደግሞ ሌላስ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች አይደል እንዴ? ሌሎችም አሉ ነቢያቶች ስለ ኢትዮጵያ የተናገሩ ማለት ነው። የኢትዮጵያ እንቁ የጠራ እንደሆነ እነ ኢዮብም ተናግረዋል አይደል እንዴ? ብዙዎች አሁን ተናግረዋል አይደል እንዴ? ስለ ኢትዮጵያ አሁን በዚያን ሰዓት እኮ እነ ኢዮብ በነበሩበት ሰዓት እስራኤል ኢየሩሳሌም የሚባል የለም አይደል እንዴ? ኢዮብ በነበረበት ሰዓት ኢየሩሳሌም የሚባል አለ የለም?
እሺ
የለም አይደል? የለም። ምክንያቱም ከአብርሃም ወዲህ ነው። ያ ከሆነ ደግሞ አዎ ኢዮብ በአበው ዘመን የነበረው አይደል እንዴ?
ኢዮብ በነበረበት ሰዓት
በአብርሃም ዘመን የነበረው።
እሺ
ስለዚህ በዚያን ሰዓት ኢየሩሳሌም እስራኤል የሚባል የለም አይደል እንዴ? ኢትዮጵያ ግን ነበረች እስከ ስሟ ማለት ነው። ስለዚህ ጻድቁ ኢዮብ ተናግሯል። ጻድቁ ኢዮብ ምን አለ? እንግዲህ የኢትዮጵያ እንግዲህ እንቁዎቿ ሁሉ የተለዩ እንደሆነ ስሞቿን ሁሉ እያወሱ በአበው እንኳን ስትነገር የነበረች ናት። ስለዚህ ስለሆነ በብሉይ አጠቃላይ ያሉት ነቢያቶች እና እንትኖች ስለ ኢትዮጵያ መስክረዋል ማለት ነው።
አዎ እኔ እሱ ላይ እኮ ጥያቄ የለኝም። አሁን አዲስ ኪዳን ላይ ስንመጣ በእስራኤል ላይ ብቻ ተከልሎ የነበረው ከአይሁድ ወደ ክርስትና ስንመጣ አሁን ምን ሆነ ማለት ነው? ሙሉ በሙሉ ሂዱ ወደ ዓለም ሁሉ ወንጌልን ስበኩ የተባለው ኢየሱስ ክርስቶስ መጨረሻ ላይ ከተነሳ በኋላ የተናገረው ማለት ነው። ስለዚህ ሄደው ሰበኩ በዓለም ሁሉ አይደለም። በተወሰነ area ዎች ላይ ሁሉ የነበሩ ሐዋርያትም በሁሉም ቦታ ተሰራጭተው ሰበኩ።
ይሄ አይሁዳዊ ነው፣ ይሄ ግሪካዊ ነው፣ ይሄ ኢትዮጵያዊ ነው፣ ይሄ ማን ነው አላሉ። ድህነታቸው የክርስቶስን ድህነት ለመስበክ የተነሱት በዓለም ሁሉ ነው። So አሁን እዚች ጋር ነው ጥያቄ። አሁን ቅድም የጠቀሱልኝ በሙሉ ከብሉይ ኪዳን ጋር የተያያዙ ናቸው እና በአዲስ ኪዳን ላይ አሁን እናንተ በክርስትና ስትመጡ ኢትዮጵያና ኢትዮጵያዊነት ብላችሁ አያይዛችሁ ስትናገሩ በምን አይነት የመጽሐፍ ቅዱሳዊ አውድ ነው? ከአዲስ ኪዳን አንጻር ነው የምናገረው። ያው ይህችን እንዲመልሱ ፈልጌ ነው።
አሁን እኮ የምትሉት እኮ መልሳችሁ እኮ እዚያው ነው እንትን እያላችሁ ያለ ጥያቄው ማን ነው? አሁን ለምሳሌ ምንድን ነው ሄዳችሁ ስበኩ ስለሚለው ነገር ብዙ ተንትነናል አይደል እንዴ? ሄዳችሁ አስተምሩ፣ ወደ ዓለም ሂዱ የሚል ቃል ተቀምጧል። እንደውም ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ወአጥምቅዎሙ በስመ አብ ወወልድ ወመንፈስ ቅዱስ ማቴዎስ 10 ላይ ተቀምጧል አይደል እንዴ? ያልተጠመቀም አይደለም። ለምሳሌ እንደ እንትን የሚታይ ማለት ነው። ያ ሄደው አላስተማሩም አይደለም። ሄደው አስተምረዋል፣ ሰብከዋል፣ ሂደዋል፣ ይህን ሁሉ ነገር አድርሰዋል አይደል እንዴ? ካደረሱ በኋላ አሁን ላይ ግን ቢያንስ ያን ትምህርት ሰጥተዋል። በየዓለም ሁሉ ዘርግተው አስተምረዋል። ይህን አሁን ሐዋርያቶች አላስተማሩም አይደለም፣ ተምሯል። አሁን ለምሳሌ እንደ ጥያቄ አሁን ባመጣ ለምሳሌ ሱዳን አሁን በአብዛኛው አረብ ሀገር አሁን ማንኛው ሐዋርያ ነው ያስተማረው? እስቲ እዚህ ላይ ጥያቄ መልሱልኝ።
ወይ አሁን እኮ ያው የአረብ ሀገር ማለት እንግዲህ ሳውዲ አረቢያም ሶሪያም ምንም አይደለም ጥንታዊ ቤተክርስቲያን የነበሩባቸው እነ ሶሪያ ለምሳሌ አሁን እስልምና ከተስፋፋ በኋላ እንትን ሆኑ እንጂ ክርስቲያኖች ነበሩ አይደለም።
አዎ በቃ አዎ
ግብፅም እንደዛ ነበረ ከአረቦች ወረራ ከመፈጸማቸው በፊት የነበረው አይደለም።
ግብጽ አሁን የተወሰነ አለ።
ጥንታዊ አብያተ ክርስቲያናት እንደነበሩ ይታወቃል አይደለም።
አሁን ሌላው ምንም አዎ ዛሬም የተወሰነ አለ
አዎ። ስለዚህ በጊዜው በነበረው የመገናኛ ግንኙነት የመርከብ ወይም የጀልባ ግንኙነት የተወሰኑ ስብከቶች በዛ አካባቢ ተካሂደዋል። እስከ ሶሪያ እስከ እንትን የዘለቁ ማለት ነው። ኢትዮጵያ ጃንደረባም እዛ ድረስ ሄዶ እንደነበረ እናስታውሳለን። በእስራኤል አካባቢ የነበረው ግንኙነት ሰው ይሄንን ማለት እችላለሁ። እኔ አሁን ከዛ አንጻር ለማለት ፈልጌ ነው።
እኮ ከዛ አዎ ከዚያ ላይ አሁን ምንድነው እነሱ ሄዱ ሰበኩ አይደል እንዴ?
ግልጽ ካደረጉልኝ ብዬ ነው።
ያ የሰበኩበት ቦታ ዛሬ ምን ሆኗል? መስጊድ ወይም ሌላ ነገር አምልኮተ እግዚአብሔር ጠፍቷል አይደል እንዴ? ያ ጠፋ ምን ስለሆነ እስቲ አሁን ምን ስለሆነ ነው ያ የሆነው?
ምክንያቱም ሌላ እምነት መጣ፣ ሌላ መንግስታት ተፈጠሩ፣ ሂደቶች ተለዋወጡ አይደለም።
አዎ
ኢትዮጵያም ውስጥ እኮ እስልምና አለ፣ ሌሎች የተለያዩ እምነቶች አሉ። ሂደቶች ተፈጠሩና ብዙ ነገር ተለዋወጠ አይደለም። So እንደዛ ይመስለኛል እንግዲህ ምክንያቱም ብዙ ለውጦች ስላሉ ብዬ ነው። በዓለም ላይ በብዙ ዓመታት ውስጥ 2000 ዓመት ነው እንግዲህ almost የሆነው።
እኮ ታዲያ ያን አሁን ለምሳሌ ያን ስላተኮሩት ነው ሁሩ ወመሃሩ ብለው ሂደዋል እና እንዴት ይሄ ክርስትና ይለያል ስላሉ ነው። አሁን ለምሳሌ ይሄ እግዚአብሔር አልለየም አይደል እንዴ? ግን እሱ ተመልኮባት እስከ መጨረሻ የምትቆም ሀገር አለው።
እንደዛ ይባላል ይላል።
አዎ ለምሳሌ አሁን አዎ ተናገርኩ እኮ አሁን ቅድም እኮ አየህ እየተናገር ያለው ለምሳሌ እንደ ብሉያት ዳዊትን አነሳው ሀገር እግዚአብሔር የሚለውን እንደገና ደግሞ በሐዲሳት ደግሞ ገድላትን አነሳሁኝ።
እሺ እሺ፣ ችግር የለውም። እሺ
ለምን ጎርጎርዮስን እንዲህ ብሎ ተናግሯል፣ ይሄ መጽሐፍ አለ።
አዎ
ስለዚህ እስከ መጨረሻ ትዘልቃለች። ምንም በዓለም ላይ እንግዲህ በዓለም ላይ ሐዋርያቶች የሰበኩት ትምህርት ቢያንስ በጣዖት አምልኮ ተመልሶ ያውሬው ዘመን አለው አይደል እንዴ? እሱም ፈጣሪያችን የተናገረው አለ። ወአንሰ መጻእኩ በስመ አቡየ ኢተወከፍክሙኒ ወአመ መጽአ ካልእ በስመ ነፍሱ ኪያሁ ትዌከፉ። እኔ አባቴ መስክሮልኝ መንፈስ ቅዱስ መስክሮልኝ ታምር እያደረኩ በእውነት መጣሁኝ፣ አልተቀበላችሁኝም። ግን በራሱ እኔ አምላክ ነኝ ብሎ የሚነሳውን ትቀበሉታላችሁ ብሎ ተናግሯል አይደል እንዴ? ያ ትንቢት ይፈጸም ዘንድ በሚሆንበት ሰዓት ዓለሙ ተመልሶ ወደ ክደት ይገባል። በዚያን ሰዓት ኢትዮጵያ ቀጥ ብላ ትሄዳለች ማለት ነው። ስለዚህ አጠቃላይ ክርስትና ማለት ይሄ እኮ ማለት ምንድነው? ክርስትና ማለት ተዋህዶ ኢትዮጵያነት፣ ኢትዮጵያነት ተዋህዶነት ማለት ምንድነው? ተዋህዶ ከኢትዮጵያ አጠፋም።
ጥሩ።
በቃ
እሺ፣ ሌላ እንግዲህ ኦርቶዶክስ ተዋህዶ ከሚለው ጋርም ልዩነት እንዳለ ሰምቻለሁ እና ይህን በተመለከተ እስኪ ንገሩኝ።